አንዳንድ ረቂቅ ነገሮች በሰዎች ንቃተ ሕሊና ውስጥ ሆነው ብሔራዊ ስሜትን የሚወስኑ ይመስላል። የዘር አንድነት፣ የጋራ ባህል፣ ሃይማኖት፣ ቋንቋም ሆነ የፖለቲካ ድርጅት በራሳቸው አንድ ሕዝብ አያደርጉም። ለምሳሌ ግሪኮች የተመሰቃቀለ ዝርያ አላቸው። የተለያዩ ቋንቋዎችን ይናገራሉ። በተለያዩ የከተማ መንግስታት ለየብቻነት ቢሆኑም እነዚህ ሁሉ የመለያየት ምክንያቶችን አሸንፈው በአንድነታቸው ጸንተው ቆዩ። አበሾችም እንዲሁ የአገር ወጣ ገባነት፣ ሁለት ቋንቋዎች አማርኛና ትግረኛ፣ የየክፍለ ሀገሩ ራሱን የቻለ አስተዳደር፣ ይህ ሁሉ ለመለያየት ምክንያት ቢሆንም አበሾች፣ ትግሬዎች፣ አማራ፣ ጎጃሜዎች፣ ሸዋዎች አንድ ሕዝብ መሆናቸውን ከውጭ ከሚመጣ ኃይል ጋር በመጋፈጥና እስላሞችን፣ ግብጾችን፣ የምዕራባውያን ኃይሎችን ተቋቁመው ነፃነታቸውን በመጠበቃቸው አረጋግጠዋል። መክሸፍ እንደ ኢትዮጵያ ታሪክ፣ ድርሰት መስፍን ወልደ ማርያም። ኢትዮጵያ ሀገሬ ሞኝ ነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ። አገር ማለት በአንድ አይነት ሕግና በአንድ መንግስት ጥላ ስር የሚተዳደሩ ሰዎች ወይም ሕዝብ ባለመብት የሆኑበትና የኑሯቸው መሰረት የሚያደርጉትን በወሰን የተከለለና የማይደፈር መሬታቸውን ጨምሮ የሚገልጽ ህብረት ነው። አገር የሚለውን ቃል በልማድ ብዙውን ጊዜ እያጠበብን በመተርጎም እርስ በርሳችን የኔ አገር እዚህ ነው፣ የአንተ አገር እዛ ነው እያልን መንደሮችን እንጠራለን። እዚህ የምንነጋገርበት ግን ሰፋ አድርገን በመተርጎም ነው። አገር በአንድ በተወሰነ መሬት ላይ የሚኖሩ ሰዎች እርስ በርሳቸው መካከል ላለው ግንኙነት ደንብና ስርዓት አውጥተው ከውጭም ኃይል ለመከላከል የሚያስችላቸውን መከታ አዘጋጅተው እንደ አንድ ቤተሰብ የሚኖሩበትን ህብረት ነው። አገር የሚባለው መሬት፣ ህዝብና መንግስት በሚገባ በውልና በስርዓት ሲተባበሩ ነው። ሶስቱ መሰረታዊ ቃላት መሬት፣ ህዝብና መንግስት ናቸው። መሬት ብቻውን አገር አይሆንም። ህዝብ ብቻውን አገር አይሆንም። መንግስትም ብቻውን አገር አይሆንም። ከሶስቱ ሁለቱንም ቢሆን እንኳን እንደፈለግን ብናጣምር አገር አይወጣቸውም። እንዲያውም ሐሳቡን ጠለቅ አድርገን ስንመለከተው መሬት፣ ህዝብ፣ መንግስት ሶስቱም መኖራቸው ብቻ አገር አይባልም። አገር የሚሆነው የሶስቱ መኖር ብቻ ሳይሆን የሶስቱ ህብረት ነው። ህዝብ የመሬቱና የመንግስቱ ሲሆን፣ መሬቱ የህዝቡና የመንግስቱ ሲሆን፣ መንግስቱ የመሬቱና የህዝቡ ሲሆን አገር ይባላል። የመተባበሪያቸውና የመተሳሰሪያቸው ዘዴና መንገዱ ብዙ ነው። በመወለድና በማደግ ብቻ ቀስ እያለ ሳይታወቅና ሳይታቀድ እንደ እናት ፍቅር የሚፈጠር ስሜት አለ። በዚያው መንገድ ተራ ሲደርስ ልጆችን ወልዶ ከማሳደግ የእነሱን ደህንነት ከመመኘት የሚመነጭ ልዩ ጥረትና ፍቅር አለ። በዚህ ዓለም የትርምስ ውቅያኖስ ውስጥ የኔነት፣ የሰውነት፣ የባለቤትነት ምኞት አለ። ምግቡ፣ መጠጡ፣ ጨዋታው፣ ቀልዱ፣ ዘፈኑ፣ ትዝታው፣ ፍቅሩ፣ ይሄ ሁሉ በሌላ ደረጃ ደግሞ ከሌሎች ጋር በመወዳደር በኩራትና በክብር መሳቅ ወይም በመቆርቆር መጨነቅና መጠበብ አለ። በአገር ሁኔታ መደሰት ወይም ማዘን ቢያስፈልግም መስዋዕት ለመሆን መዘጋጀት አለ። እስቲ ደግሞ ህዝብ፣ መንግስት፣ መሬት ያልናቸውን ጠጋ ብለን አንድ በአንድ እንመርምራቸውና የእያንዳንዳቸውን ትርጉም ለመረዳት እንሞክር። ቀድመን ሐሳባችንን መወሰን እንዳይሆንብን እንጂ አገር የህዝብ፣ የመንግስትና የመሬት ህብረት ነው እንዳልነው ሁሉ እነዚህን ቃላት ለየብቻ ስንመረምራቸው መሰረታቸው ህብረት ሆኖ እናገኘዋለን። መሰረቱም ምሰሶም ህብረት ነው። በዚህ መሰረት መሬት ወይም ግዛት፣ ህዝብና መንግስት ሀገረ መንግስት ለመሆን የመተባበሪያቸውና የመተሳሰሪያቸው መገለጫው ብዙ ነው። State ወይም ሀገረ መንግስት አንዱ ነው።
ሌላው የ state ትርጉም የአንድ አገር ክፍል ሆኖ የታጠረ ስልጣን ያለው ነው። ለምሳሌ በአሜሪካና በአንዳንድ ሌሎች አገሮችም ክፍለ ሀገሮች state ይባላሉ። በታደሰ መጽሐፍም ሆነ በመርዕድ ጽሑፍ ለኢትዮጵያ state የሚለውን ቃል የተጠቀሙበት በየትኛው ትርጉሙ እንደሆነ ባይናገሩም በመጀመሪያው ትርጉሙ እንደሆነ ግልጽ ይመስላል። ኢትዮጵያ የተዋሃደች state ነች ወይም አይደለችም የሚለው ጥያቄ ይነሳል። ስለዚህም መዋሃድን የ state መሰረታዊ ባህሪ ወይም በተለይ በ16ኛው ምዕተ ዓመት መጀመሪያና ከዛ በፊት አድርገው የተቀበሉት ይመስላል። የተዋሃደ state ምን ማለት ነው? ያልተዋሃደ state አለ ወይ? ካለ ኢትዮጵያ በዚያ ዘመን እንዴት ያለች ያልተዋሃደች state ነበረች? ከሁሉም በላይ አንድ state የተዋሃደ ወይም ያልተዋሃደ ነው ለማለት የሚያስችል አፋዊና ተጨባጭ ሚዛን አለ ወይስ የታሪክ ባለሙያው የውስጥ የህሊና ሚዛን ብቻ ነው? እነዚህን ጥያቄዎች ቀላል አድርገን ስንወስዳቸው በመቆየታችን ኢትዮጵያ አሁን የደረሰችበት ደርሰናል። ኤሪትራ ተገንጥላለች። ለመገንጠል የተሰለፉም አሉ። 20 ዓመታት ያህል ቀደም ብሎ የተጻፈው የእንግሊዙ ሊቅ የትሬሚንግሃም Islam in Ethiopia፣ እስልምና በኢትዮጵያ የሚል ርዕስ ያለው መጽሐፍ ሌላ ቢቀር ብንስማማም ባንስማማም የ state ን ትርጉም ለመስጠት ይሞክራል። በኢትዮጵያ state ከህዝብነት በላይ መሆኑን ይናገራል። በትሪሚንግሃም አስተሳሰብ ኢትዮጵያ የአንድ ህዝብ ብቻ አገር ሳትሆን የብዙ ህዝቦች አገር ነች ይላል። የተዋሃደ ያልተዋሃደ state ውስጥ ስላለውም ህዝብነት ትሪሚንግሃም ግሩም አድርጎ ይገልጸዋል። አንዳንድ ረቂቅ ነገሮች በሰዎች ንቃተ ህሊና ውስጥ ሆነው ብሔራዊ ስሜትን የሚወስኑ ይመስላል። የዘር አንድነት፣ የጋራ ባህል፣ ሃይማኖት፣ ቋንቋም ሆነ የፖለቲካ ድርጅቶች በራሳቸው አንድ ህዝብ አያደርጉም። ለምሳሌ ግሪኮች የተመሰቃቀለ ዝርያ አላቸው። የተለያዩ ቋንቋዎችን ይናገራሉ። በተለያዩ የከተማ መንግስታት ለየብቻነት ቢሆኑም እነዚህ ሁሉ የመለያየት ምክንያቶችን አሸንፈው በአንድነታቸው ጸንተው ቆዩ። አበሾችም እንዲሁ የአገሩ ወጣ ገባነት፣ ሁለት ቋንቋዎች አማርኛና ትግረኛ፣ የየክፍለ ሀገሩ ራሱን የቻለ አስተዳደር፣ ይህ ሁሉ ለመለያየት ምክንያት ቢሆንም አበሾች፣ ትግሬዎች፣ አማራ፣ ጎጃሜዎች፣ ሸዋዎች አንድ ህዝብ መሆናቸውን ከውጭ ከሚመጣ ኃይል ጋር በመጋፈጥና እስላሞችን፣ ግብጾችን፣ የምዕራባውያን ኃይሎችን ተቋቁመው ነፃነታቸውን በመጠበቃቸው አረጋግጠዋል። የፈረንጅ አመለካከት መሆኑን አንርሳ። ፍሬ ነገሩ በኢትዮጵያ ነጥሮና ተረጋግጦ የወጣው የኢትዮጵያውያንን ህዝብነት ትሬሚንግሃም መረዳቱ ነው። የውጭ ሰው በመሆኑ ለኢትዮጵያዊና ለአበሻ የተለያዩ ትርጉሞች መስጠቱ ከከፋፍለህ ግዛ ዓላማ ርዝራዥ ጋር የተያያዘ መሆኑን መገንዘብ ያስፈልጋል። የኢትዮጵያዊነትንና የአበሻነትን አንድነትና ተወራራሽነት አለመገንዘቡ አያስደንቅም። ኢትዮጵያውያን የታሪክ ባለሙያዎች ግን የኢትዮጵያንና ሕዝብነት ሳይገነዘቡ በየዘመኑ ለነጻነት የተከፈለውን መስዋዕትነት ሁሉ እንዴት ሊያስረዱ እንደሚችሉ አይታወቅም። ለወደፊት የታሪክ ተመራማሪዎች ስለ ኢትዮጵያ ሀገረ መንግስት አንድ ነጥብ ብቻ አንስቼ ልለፍ። በ525 ዓመተ ምህረት ኢትዮጵያ ቀይ ባህርን ተሻግራ የመንን ስትይዝ ሀገረ መንግስት አልነበረችም። ካልነበረች ያንን ለማድረግ እንዴት ቻለች? በዛን ዘመን የትኞቹ የአውሮፓ ሀገሮች ለሀገረ መንግስትነት በቅተው ነበር? አንዱም በሦስቱም ሊቃውንት ጽሑፎች ውስጥ ችግርን የሚፈጥረው ሌላ የውጭ ሌላ empire የሚለው ነው። በእርግጥ በመንግስት ደረጃ ተቀባይነትን አግኝቶ በይፋ የሚነገር በመሆኑ ማንም ሰው በእንግሊዘኛ ሲጽፍ በእነዚህ ቃላት መጠቀም ነበረበት። ነገር ግን የታሪክ ሊቃውንት የእንግሊዘኛውን ትርጉሙን አጣርተው በሁለቱም ጽሑፎች ውስጥ በ state ና በ empire መካከል ምንም ልዩነት አልተገለጸም። Empire የሚለው ቃል ከ state በፊት ረጅም ታሪክ ያለውና የተለያዩ ትርጉሞችም ያሉት ነው። በተጠቀሱት የታሪክ ጽሑፎች ውስጥ ይህ ስያሜ ለኢትዮጵያ የተሰጠው በምን ትርጉሙ እንደሆነ በቀጥታ ባይገለጽም የቅኝ አገዛዝ መንፈስን የሚያመላክት በመሆኑ ካጻጻፉ ይታወቃል። አንድ በስነ መንግስት ትምህርት የታወቀ የኮሎምቢያ ዩኒቨርሲቲ ሊቅ empire ምን ማለት እንደሆነ ሲገልጽ እንዲህ ይላል። Empire በውስጡ ሁለት አይነት ስርዓትን የያዘ የፖለቲካ ድርጅት ነው። አንዱ የቅኝ ገዢው ወይም imperial አገር ወይም state በራስ አገር ላይ ያለው መንግስት ሲሆን፣ ሌላው ደግሞ በቅኝ አገዛዙ ስር ባሉት ህዝቦች ወይም ግዛቶች ላይ ያለው ነው። በዚህ ትርጉሙ መሰረት ኢትዮጵያ empire የምትባል ከሆነ አንደኛ በኢትዮጵያ ውስጥ በ16ኛው ምዕት ዓመትና ከዛ በፊት ወይም የምንነጋገርባቸው ጽሑፎች የያዙትን ዘመን ለመጠበቅ ነው እንጂ ከዛም በኋላ ቢሆን ልዩነት አያመጣም። በኢትዮጵያ ውስጥ ሁለት አይነት የፖለቲካ ሁኔታ፣ አንድ አገር ወይም state የሚያሰኝ ባህሪ ያለውና ሌላው ደግሞ አገር ወይም state የማይባልና ጥገኛ ወይም ቅኝ ግዛት የሚያሰኝ ባህሪ ያለው ነበረ ወይ? ከነበረ የቱ ነው አገር ወይስ state የሚባለው? የቱ ነው የቅኝ ግዛት ወይም ጥገኛ የሚባለው?